እነዚህ አሁን የምዘረዝራቸው ብልህ ሰው ብቻ የሚተገብራቸው ወሳኝ ነጥቦች ናቸው። የመጀመሪያውና ዋነኛው ነገን አትጠብቅ፣ አሁንክን ተጠቀም። ብዙ ሰው ነገን በመጠበቅ እድሜውን ይጨርሳል፣ ህይወቱን ያገባድዳል። ዛሬን መጠቀም የሚፈልጉ ጥቂቶች ናቸው። Committed የሆኑ፣ ቁርጠኛ መሆን የቻሉ ሰዎች ዛሬያቸውን በመጠቀም የነገ ፍሬያቸውን የተስተካከለ እንዲሆን ያደርጋሉ። እመኑኝ፣ ስኬት ያለው በዛሬ ውስጥ እንጂ በነገ ውስጥ አይደለም፣ በትላንት ውስጥም አይደለም። የምንመኘው እልፍ ሆኖ ሳለ ዛሬያችንን በትክክል መጠቀምና አሁናችንን use ማድረግ ካልቻልን በነጋችን ላይ አብዝተን ተስፋ ማድረጉ አስፈላጊ አይደለም። ስለዚህ አሁናችንን እንትጋ። ዛሬ መከወን የሚገባንን ነገር ሁሉ ሳናመነታ እንከውን፣ አንሳነፍ፣ አንሰላች። Maybe መማር ካለብን እንማር፣ አቅማችንን ማሳደግ ካለብን እናሳድግ። እውቀታችንን፣ ችሎታችንን ምናልባትም ከባለሙያዎች ጋር መዋል የሚገባን ከሆነ ከባለሙያዎች ጋር እንዋል። ራሳችን ላይ እንስራ። አሁናችንን ማባከን የለብንም። በተለያዩ ነገሮች፣ በተለይ ደግሞ በዚህ ዘመን ምንም እንኳን መልካም መንገዶች ቢበዙም እኛን disturb የሚያደርጉ ወይንም ደግሞ የትም መድረስ እንዳንችል፣ ምንም ነገር መስራት እንዳንችል የሚያደርጉ፣ አስረው የሚይዙን፣ የሚያታልሉን እልፍ ነገሮች አሉ። ግማሾቻችን ኳስ እናያለን፣ ቲክቶክ ቪዲዮዎችን ስንዝናና እንውላለን፣ እናድራለን። ፊልም እናያለን። በየካፍቴሪያው በየግሮሰሪው በመዝናናት ጊዜያችንን waste እናደርጋለን። አሁናችንን በዚህ መልኩ እናባክናለን። ውሏችን በዚህ መልኩ እስከሆነ ድረስ ነጋችንን expect ማድረጉ ያን ያክል ከባድ አይሆንም። ስለዚህ ነገ ምን ሆናለሁ፣ ነገ የት እደርሳለሁ፣ ነገ ምን አሳካለሁ ብለን ከማብሰልሰልና ከመጨነቃችን በፊት አሁናችን ላይ እንጨነቅ። አሁናችንን አትኩረን መልካም እንዲሆን እስካደረግነው ድረስ ነገ መልካም የማይሆንበት ነገር ምንም አይነት ምክንያት የለም እያልኳችሁ ነው። ዛሬ ጥቂት ችግኝ ተክለን ያችን ችግኝ በሚገባው መንከባከብ ባለብን ልክ እየተንከባከብናት ከሆነ ነገ የሚያምር ፍሬ የማታፈራበት ምንም አይነት ምክንያት የለም። የኛ ድርሻ አትክልቷን በምን አይነት መልኩ እየተንከባከብኳት ነው? አሁን ውሃ እያጠጣኋት ነው ወይንስ አይደለም? አጥር አጥሬያታለሁ ወይንስ አላጠርኳትም? ተባይ እንዳይበላት እንክብካቤ እያደረግኩ ነው ወይ? ፀሐይ እንዳይመታት፣ ውሃ እንዳይበዛባት። የኛ ድርሻ በሚገባው መልኩ ለቡቃያዋ፣ ለአትክልቷ እንክብካቤ መስጠት ነው። ማፍራት የተፈጥሮ ጉዳይ ነው። ተፈጥሯ ባዘዛት ለፍሬ ትበቃለች። So አትኩሮት ማድረግ ያለብን ውጤቱ ላይ፣ ፍሬው ላይ ሳይሆን እንክብካቤው ላይ ነው። ፍሬው በራሱ ጊዜ ይመጣል። Gradually ለፍሬው እንድንደርስ እንሆናለን። ተማሪ ሆነን ሳለ አትኩሮት ማድረግ ያለብን ዛሬ በትክክል እያወቅን፣ የምንማረውን ነገር እየተረዳን፣ ውጤታችንን በሚገባ score እያደረግን ስለመሆኑ ነው እንጂ እርግጠኞች መሆን ያለብን ነገ የት እንደምንቀጠር፣ ምን ላይ እንደምንቀጠር መጨነቅ አይጠበቅብንም። ያ የተፈጥሮ ሕግ ነው። ጊዜውን ጠብቆ ወቅቱን ጠብቆ የሚመጣ ነገር ነው። አብዛኞቻችን ነገ ላይ እንሆንና ዛሬያችንን አንጠቀምም። አትክልቷ ነገ ምን አይነት ፍሬ ታፈራለች በሚል ዛሬ ሳንንከባከባት እንድትደርቅ እንወስንባታለን። በጉዟችንም እንደዚሁ ነው። የምንደርስበትን ምን አይነት ህይወት ይኖረኝ ይሆን ብለን ራሳችን ላይ መስራት እየተገባን ጊዜያችንን waste እናደርጋለን። ነጋችንን በመመኘት ባዶ በሆነ ተስፋ ዝም ብለን ስንብከነከን እንውላለን፣ እናድራለን። ብልህ ሰው ይህንን ነው የሚያደርገው። አሁኑን ነው የሚተጋው። ስለ ነገው ለፈጣሪ ሰጥቶ ነው የሚጓዘው። ተመልክታችሁ ከሆነ በትምህርቱ ዘርፍ careless የሆኑ ተማሪዎች፣ በጣም careless የሆኑ፣ የማያነቡ እያልኳችሁ አይደለም። ያነባሉ፣ ይሰራሉ። ከዛ በኋላ ስለ ነጋቸው በምንም የማይጨነቁ፣ መጫወት ባለባቸው time ይጫወታሉ፣ ይዝናናሉ፣ ከጓደኞቻቸው ጋር refresh ያደርጋሉ፣ ውጤታቸውን በትክክል ይሰራሉ፣ ማጥናት ባለባቸው ሰዓት ያጠናሉ። በሚገርም ሁኔታ በቅጥር ሰዓት graduate አድርገው ከወጡ በኋላ በቶሎ የሚቀጠሩት እነዚህ ተማሪዎች ናቸው። So መድከም የሚገባን አሁናችን ላይ ነው። አሁናችንን መስራት የሚገባንን ነገር ሳንሰራ እንዳናልፍ፣ እድሎች እንዳያመልጡን፣ opportunity ዎች እንዳይቃጠሉብን መጠንቀቅ ነው እንጂ ያለብን ስለ ነገ መጨነቅ አስፈላጊ አይደለም። ሁለተኛው ተመሳስለህ ድሃ አትሁን፣ ይልቁንም ተመሳስለህ ሀብታም ሁን እንጂ። ይህ ምን ማለት ነው? ስኬት ማማ ላይ ያልደረሱ ሰዎችን ከመቁጠር ይልቅ ስኬታማ መሆን የቻሉ ሰዎችን አስብ። ምክንያቱም የሚጠቅምህ እሱ ነዋ። መጥፎ የሆኑ ሰዎችን ከማሰብ ይልቅ ጥሩ የሆኑ ሰዎችን አስብ። አንተ ልትሆን የምትፈልገውን አይነት ሰዎችን አስብ። በእነሱ መሃል ተገኝ። ሰው ራሱን ጥሩ መሆን ይፈልጋል፣ ወይንም ደግሞ ትልቅ ደረጃ መድረስ ይፈልጋል። ግን ደግሞ አብሯቸው የሚሆናቸው ሰዎች ምግባራቸው የተበላሸ፣ ነገ ሀብታም መሆን ይፈልጋል። ዛሬ የሚውላቸው ሰዎች ደግሞ ህልም የሌላቸው፣ ራዕይ የሌላቸው፣ ስለ ህልምና ራዕይ ሲነግራቸው ቀልድ ከሚመስላቸው ሰዎች ጋር አብሮ ይውላል። በምንም ተአምር ከነዚህ ሰዎች ጋር እየዋልክ ነገ ሊሻሻል ሊለወጥ አይችልም። ስለዚህ environment ህን የተስተካከለ አድርግ። በቃ የምትውልበት በምን አይነት environment ላይ ነው? ምክንያቱም የምትውልበትና የምታድርበት environment ያንተን የነገውን ሁኔታ የሚወስንልህ ነው። መቁረጥ አለብህ። ዋዛ ፈዛዛ የሚያበዛ ጓደኛ ይዘህ ከሱ ጋር እየዋልክ፣ እየቀለድክ፣ ግሮሰሪ እየተዝናናህ፣ ቀልዶችን እያበዛህ ነገ ይስተካከላል ብለህ መመኘት አስፈላጊ አይደለም። ነገ እንድትሆን የምትፈልገውን አይነት ሰው ዛሬ መዋል ያለብህ፣ ማየት ያለብህ፣ ጆሮዎች መስማት ያለባቸው እንደዚህ አይነት ሰው ነው።
ነገ ስኬታማ መሆን የምትፈልግ ከሆነ የስኬታማ ሰዎችን ንግግር ቪዲዮ ላይ ተመልከት፣ ኦዲዮችን ስማ። የምትውላቸው ሰዎች በአካል ካገኛቸው ከእንደነዚህ አይነት ሰዎች ጋር ዋል። So ተመሳስለን ክፉ ለመሆን ከምንጥር ይልቅ መልካም ከሆኑ ሰዎች ጋር ለመመሳሰል እንጣር። ድሃ ከሆኑ ሰዎች ጋር ለመመሳሰል ከምንመኝ ይልቅ ሀብታም ከሆኑ ሰዎች ጋር ለመመሳሰል እንጣር። ማለት እንትጋ፣ እንስራ እያልኳችሁ ነው። ማድረግ የሚጠበቅብንን ነገር እናድርግ እያልኳችሁ ነው። ሶስተኛው ስንፍናህን አትሸፍን፣ ምክንያትን አትዘርዝር። አጠገቤ ያለው እከሌ እኮ ስለሆነ ነው፣ አጋዥ ስለሌለኝ እኮ ነው፣ ቤተሰቦች እንደዚህ እንደዚህ ስለሆኑ፣ ሀገሪቱ እንደዚህ፣ ምክንያትን አታብዛ። ወደድክም ጠላህም ዛሬ በሰራኸው ልክ ነው ነገ የምትሆነው። ምክንያት ስለደረደርክ ወይንም ደግሞ በቂ ምክንያትን ስለያዝክ ነገህ ላይ ያልዘራኸውን አታጭድም። አለቀ። ስላመመኝ ነው ያልተማርኩት ወይንም ቤተሰቦች ስላላስተማሩኝ ነው እንደዚህ የሆንኩት ብለህ በቂ ምክንያት ስለያዝክ ነገ ዶክተር የምትሆንበት probability የለም። ምክንያት አስቀመጥክም አላስቀመጥክም አሁን ግን እስካልተጠቀምክ ድረስ አልተጠቀምክም። ስለዚህ ምክንያቶችን እየዘረዘርን ስንፍናችንን አንሸፋፍነው። ሁኔታዎች አልተመቹኝም፣ ገንዘብ የለኝም፣ የሀገሪቱ ሁኔታ አልተመቻቸም፣ inflation ኑ አልተመቸም፣ ለመነገድ እኮ አልተመቸኝም፣ ስራ ለመጀመር፣ ትምህርት ለመማር፣ ስፖርት ለመስራት፣ ማድረግ ያለብንን ነገር ላለማድረግ አሳማኝ የሚመስሉ ግን ህይወታችንን በብዙ የሚያበላሹ ዝርዝሮችን እየዘረዘርን ራሳችንን አናጃጅል። በነገራችን ላይ ዓለማችን ላይ ተጽዕኖ ፈጣሪ የምንላቸው አይነት ሰዎች ያኔ አሁን ወዳሉበት የስኬት ማማ ለመድረስ በሚያደርጉበት ሩጫ በጣም አሳማኝ የሚባል ምክንያት ነበራቸው። ኃይሌ ገብረስላሴ የሆነ ሰዓት ሩጫ በሚያደርግበት ወቅት እግሩን በጣም አሞት ነበረ። ካልተሳሳትኩ አሸናፊ ሆኖ ነበረ፣ ወይንም ከ1 እስከ 3 ብቻ የሆነ level ይዟል። ያን ሩጫ ላለማሸነፍ ግን በቂ ምክንያት አለው አይደል? እግሬን አሞኛል፣ በቃ ከዚህ በላይ ምን ምክንያት አለ? ለምሳሌ የሆነ ስራ ለመጀመር፣ የሆነ ንግድ ለመጀመር የምናቀርበው ምክንያት ምንድን ነው? ገንዘብ የለኝም፣ የሚረዳኝ ሰው የለም። Okay፣ ስለምትጀምረው ቢዝነስ እስኪ ፕሮጀክት ንደፍ፣ ጻፍ፣ ፕላን አቅድ፣ ቢኖረኝ ብለህ ልክ እንዳለው ሰው ሆነህ እቅድህን በዝርዝር አስቀምጥ። የሆነ ቀን ሎተሪ እንኳ ቢደርስ ዛሬ የምትጀምረው አይነት ስራ እንዲሆንልህ አድርግ። አሁናችን ላይ መስራት የምንችለውን ነገር 0.5 የሚሆን እንተግብረው። ማንም ሰው እስካሁን የሰራነውን ስራ አይቶ ነው ለኛ ኃላፊነት ሊሰጠን የሚችለው። Maybe ለምሳሌ የሆነ ገንዘብ ያለው ሚሊዮነር የሆነ ሰው ከኛ ጋር አብሮ ሊሰራ አስቦ እኛ ያቀድነውን ፕሮጀክት፣ እኛ ያቀድነውን ስራ ንድፈ ሀሳቡን በስነ ስርዓት አዘጋጅተን በ paper ጽፈን ብናሳየው በእኛ ያለው እርግጠኝነት ወይንም እኛ ላይ ያለው confidence ከፍተኛ ይሆናል አይደለ? ከዛም አብሮን ለመስራት ይወስናል፣ ይፈልጋል። ግንስ ባዷችንን ምኞታችንን ብቻ ይዘን ከሆነ የምንጠብቀው በምንም ተአምር ማንም ሰው ከኛ ጋር ሊሰራ ፈቃደኛ አይሆንም። ስለዚህ የአቅማችንን መስራት ነው እንጂ የሚጠበቅብን ስንፍናችንን በተለያየ ምክንያት cover እያደረግን ራሳችንን አንሸውደው። አራተኛው ስቆ ማለፍን እንልመድ። ተናዳጅ ሆነን ለክፉዎች መመቸት የለብንም። ተናዳጅ ሰዎች በጣም ግርም ይሉኛል። አንደኛ ውስጣቸውን ለበሽታ ነው አሳልፈው የሚሰጡት። ሁለተኛ ደስተኛ አይሆኑም። ተናዳጅ ሰው የሚናደድበት ነገር ደግሞ አያጣም፣ አይጠፋም። የምትናደድ ከሆነ፣ አንተ በባህሪ ተናዳጅ ከሆንክ ፊት ለፊት የሚገጥም የሚያናድድ ነገር ብቻ ነው። በቃ ልንረዳና ልናውቅ የሚገባው ይሄንን ነው። የጓደኞቻችን ሰላም አባባል ያናድደናል። የሀገሪቱ ሁኔታ ያናድደናል። እኛ እዚህ ደረጃ ላይ መሆን ያናድደናል። ህይወታችንን በቃ በንዴት እንድናሳልፈውና ብኩን ሆነን ዝም ብለን እንድንበሳጭ፣ ብስጩ እንድንሆን ነው የሚያደርገን። ስለዚህ ተናዳጅ ለምን እንሆናለን? በዚህ አጋጣሚ ክፉ የምንላቸው ሰዎች እንደ ተናዳጅ ሰው የሚያስደስታቸው የለም። ክፉ ሰው ሰው ሲናደድ በጣም ደስ ይለዋል። ስትናደድ ደስ የሚለው ሰው ክፉ ሰው ነው። ለክፉዎች የሚመች አይነት ባህሪን አትገንባ። ስሜትህን control አድርገህ ማድረግ የሚጠበቅብህን የምትችለውን ነገር ለማድረግ ሞክር፣ ጣር። ከዛ ባለፈ ግን ዝም ብለን ይሄ ነገር ለምን አልሆነም፣ ይሄ ነገር እንዴት ተከሰተ ብለን ውጤት ለማያመጣ ነገር ራሳችንን መጉዳት አስፈላጊ አይደለም። አንደኛ fruitful አያደርገንም፣ ውጤት ሰው አንሆንም። የምንናደድ ከሆነ ስኬታችን፣ ውጤታችን quality አይኖረውም። እየተናደደ የሚነግድ ነጋዴ ምናልባትም የሆነ ሰዓት ከሰሬታ ነው የሚገጥመው፣ እንዲዘረፍ ምክንያት ይሆናል፣ ይዘነጋል፣ ይረሳል። So ተናዳጅ መሆን የጀመርነው ቢዝነስ ውጤታማ እንዳይሆን፣ የምንማረው ትምህርት እንዳይገባን፣ የምንገጥማቸው ጓደኞቻችን መልካም እንዳይሆኑልን እንሆናለን። ተናዳጅ በመሆን ነገሮችን የምናስተካክል ይመስለናል፣ ግን አይደለም። ትዕግስተኛ፣ አስተዋይ፣ ስቀን የምናልፍ አይነት ስንሆን ነገሮች ሁሉ easy ይሆናሉ በራሳቸው ጊዜ። ስለዚህ ስቆ ማለፍን ልማዳችን እናደርገው። አምስተኛ ለሁሉም ጊዜ መስጠት አለብን። እንግዲህ ብዙዎች የሚሸወዱበት ምንድን ነው? ሀብታም ለመሆን ይወስናሉ። ከዛ ገንዘብ ለማግኘት ብለው ደግሞ በብዙ ይተጋሉ፣ ይወጣሉ፣ ይወርዳሉ። ከዛ በኋላ በአንድ መስመር ብቻ ባላቸው ጉዞ ህይወታቸው ሙሉ እንዳይሆንና በዙሪያቸው ሊያመልጧቸው የማይገቡ ነገሮች እንዲያመልጧቸው ይሆናሉ። ለሁሉም ጊዜ ስጥ ሲባል ለእምነታችን ጊዜ ልንሰጥ ያስፈልጋል። ለቤተሰቦቻችን ጊዜ ልንሰጥ ያስፈልጋል። ለስራችን ጊዜ መስጠት ያስፈልገናል። ለትዳር አጋራችን፣ ለልጃችን፣ ለማህበራዊ ግንኙነት፣ ለሁሉም ዘርፍ ጊዜ መስጠት ባለብን ልክ ጊዜ መስጠት ያስፈልጋል። በአንዱ ላይ ብቻ ስንሆን ሙሉ አንሆንም። ምናልባትም ገንዘብ ለማግኘት በብዙ ስንታትር ገንዘቡን እናገኝ ይሆናል። ግን ለሁሉም ጊዜ እስካልሰጠን ድረስ ትዳራችን የተስተካከለ አይሆንም። ማህበራዊ ግንኙነታችን ይበላሻል። በሃይማኖታችን ልል እንድንሆንና መንፈሳችን ደስተኛ እንዳይሆን እንገደዳለን። ስለዚህ ለሁሉም ጊዜ መስጠት አለብን። በአንዱ ላይ ብቻ target አድርገን ጎደሎ አይነት ማንነትን build ማድረግ የለብንም። ስድስተኛ፣ የቀደሙትን እንጠይቅ። በተለይ ደግሞ የሆነ ቢዝነስ ለመጀመር አስበን ከሆነ ዝም ብለን ብቻችንን ከመፍጨርጨር ይልቅ ከአሁን በፊት በዚህ ቢዝነስ ዘርፍ ላይ ተሰማርተው የተጓዙ ሰዎችን ማማከር፣ ትላልቅ የምንላቸውን ሰዎች ማማከር፣ በዘርፉ ላይ እውቀት ያላቸውን፣ ችሎታ፣ ሙያ ያላቸውን ሰዎች ማማከር መንገዱ የቀና እንዲሆንልን ያደርጋል። ምናልባትም ከጉዟችን የሚያስቀሩ ዝም ብለን ጉዳዩ ለማይመለከታቸው ለጓደኞቻችን እናውራ እያልኳቸው አይደለም። ስለ ስራው በቂ እውቀት ያላቸው፣ መልካም አስተያየት ሊሰጡን የሚችሉ፣ guide ሊያደርጉን ለሚችሉ ሰዎች ማማከር ትልቅነት ነው። ብዙ ሰዎች ትመለከቱ ከሆነ ለማማከር ኩራት ይቀድማቸዋል። በዚህም አንድ ዓመት የሚፈጅባቸውን ቢዝነስ 10 ዓመት ይፈጅባቸዋል። ማማከር ወይንም ደግሞ እንዴት ላደርግ ብሎ መጠየቁ ከባድ ሆኖባቸው ራሳቸው ማሸነፍ፣ ስሜታቸው ማሸነፍ አቅቷቸው ረጅም ርቀትን ይሄዳሉ። በአጭሩ መንገድ ማቋረጥ ሲችሉ ማለት ነው። ስለዚህ መጠየቅ እጅጉን አስፈላጊ ነው። በአካል እንኳን መጠየቅ ባንችል ያስተምረናል ብለን ያመንበትን አካል ቪዲዮ፣ ኦዲዮዎች፣ የተለያዩ ፖድካስቶችን፣ ፕሮግራሞችን፣ መጽሐፍትን ማንበብን ልምዳችን ልናደርገው ያስፈልጋል። ራሳችን ጥረት እንዳለ ሆኖ ጉዟችንን ያቀልልናል ማለት ነው። ባልጠበቅነው፣ expect ባላደረግነው አቅጣጫ መፍትሄ እናገኛለን። Wow፣ ይህ ቢዝነስ ለካ እንደዚህ ይሰራል እንዴ የምንልበትን የሆነ solution፣ ስራችንን ቀለል አድርገን የምንሰራበትን way እናገኛለን። So ማማከር፣ ትላልቅ ሰዎችን፣ እውቀት ያላቸውን፣ ሙያ ያላቸውን፣ በዘርፉ ልምድ ያላቸውን ሰዎች ማማከር አስፈላጊ ነው እያልኳችሁ ነው። ሰባተኛው ፈጣሪያችንን ማሰብ አስፈላጊ ነው። በተለይ ደግሞ ትንሽ ገንዘብ ስናገኝ፣ ፎቅ ስንገነባ፣ የተለያዩ ቢዝነሶችን run ስናደርግ ከፈጣሪያችን መራቅ የምንጀምራት ነገር በምድር ደስታችንንም በሰማይም ነፍሳችንንም እንድናጣ ምክንያት ይሆናል። ምናልባትም ዛሬ ሀብታም ከሆንን፣ ጤነኛ ከሆንን፣ family ያችን የተስተካከለ ከሆነ ፈጣሪያችንን ማሰብ እዚህ ደረጃ እንድንደርስ ምክንያት የሆነን እሱ መሆኑን መረዳት አስፈላጊ ነው። በተመሳሳይ እዛ level ላይ ካልደረስን፣ ጤናችን ካልተስተካከለ፣ ኢኮኖሚያችን በሚገባው ልክ ማደግ ካልቻለ፣ family ያችን የተስተካከለ ካልሆነ፣ ሀገራችን ሰላም ካልሆነ፣ ይህ ሁሉ ሊስተካከል የሚችለው በእሱ እንደሆነ ማመን አስፈላጊ ነው። የእኛ ትጋት ጥረት እንዳለ ሆኖ የሚባርከው ወይንም ደግሞ ፍሬያማ እንዲሆን የሚያደርገው እሱ መሆኑን ማወቅና መረዳት አስፈላጊ ነው። ብዙ ሰዎችን ስለምመለከት ነው። የሚጨብጡት፣ የሚያዩት፣ የሚመገቡት፣ የሚነዱት መኪና ሲበዛ በእኔ ነው እዚህ ደረጃ ያደረስኩት፣ የኔ ውጤት ነው ባይ ስለሆንን ይህን ነገር ልናስተካከል ያስፈልጋል። ስምንተኛ፣ ወደኋላ መለስ ብሎ መመልከትን እንልመድ። የብዙዎቻችን ችግር የሆነው ይሄ ነው። ስናገኝ ያጡ ሰዎች ያስጠሉናል። ገንዘብ መቁጠር ስንጀምር ገንዘብ መቁጠር የማይችሉ ሰዎችን እንንቃለን። ጤናችን ሲስተካከል ጤናቸው የተጓደለ ሰዎችን መጎብኘታችንን እናቆማለን። ዝም ብለን አሁናችንን ብቻ የምናይ፣ አሁን እየበላን ስለሆነ አብረውን የነበሩ የተራቡ ሰዎችን መርሳት የለብንም። ይህ የሰውኛ ባህሪ አይደለም። ሰብአዊነት ማለት ትላንት ያገዘንን ማስታወስ፣ ዛሬ የሚረዳንን ማመስገን፣ ስለ ነጋችን ደግሞ አሁን ማቀድ ነው። ከዚህ ውጭ ከሆነ ምግባራችን የሰውኛ ባህሪ አይደለም ማለት ነው። ዘጠነኛና የመጨረሻው አናመንታ። ብዙዎቻችንን የገደለን ማመንታት ነው። ሁሉም ነገር በጊዜው ይሆናል እንላለን። እውነት ነው፣ ሁሉም ነገር በጊዜው ይሆናል። ግን ደግሞ ዛሬ በጊዜው መሆን ያለበትን ነገር በማመንታታችን እናቃጥለዋለን፣ እድሉን እናሳልፈዋለን። ለምሳሌ አንድ ልጅ ሁሉም ነገር በጊዜው ይሆናል ብሎ ትምህርት ቤት የማይገባ ከሆነ ትምህርት ቤት መግቢያ ጊዜው ያልፋል ማለት ነው። አንዲት ልጅ አግቢ ስትባል ማግባት ባለባት እድሜ ሳታገባ ሁሉም ነገር እኮ በጊዜው ነው እያለች የምታመነታ ከሆነ ጊዜዋ ያልፍባታል ወይንም ሳታገባ ትቀራለች ማለት ነው። ስለዚህ አናመንታ፣ ፈጣን እንሁን ማለት አንዳንድ ጊዜ ዘገምተኛ መሆን ማመንታት የፈጣሪን ፍቃድ መጠበቅ ይመስለናል። አይደለም። ይህ የስንፍና ማህተም ነው። ስንፍናችን ነው። ፈጣሪ ሲፈቅድ ነው ብለን ዛሬ እንዳንተጋ፣ ዛሬ እንዳንወጣ፣ እንዳንወርድ፣ እንዳንደክም ምክንያት የምንፈጥረው ለራሳችን ለስንፍናችን በቂ ምክንያት መፍጠራችን ነው። ሁሉም በጊዜው ይሆናል ማለት የምንችለው ተግተን fail ሲሆንብን፣ ተንከባክበን ጥረን ግረን ያሳደግነው ችግኝ ፍሬ ሳያፈራ ሲቀር ሁሉም በጊዜው ይሆናል የምንለው ነገር ነው። ምንም ሳናደርግ፣ ችግኙን ሳንተክል፣ ዛፍ እንዲያበቅል እየጠበቅን ሁሉም እኮ በጊዜው ይሆናል፣ ያበቅላል አንድ ቀን ብንል የማይሆን ነገር ነው። ስለዚህ ብልሆች እንሁን። እነዚህን ነገሮች ተግባራዊ እናድርጋቸው። በህይወታችን ማግኘት የምንፈልገውን ነገር ማግኘት እንድንችል፣ እውነተኛ ደስታ በህይወታችን መጎናጸፍ እንድንችል እነዚህን ዘጠኝ ነገሮች ተግባራዊ ማድረጋችን ወሳኝ ነገር ነው። በእርግጠኝነት ሀሳቡን እንደምትወዱት አምናለሁ። ለወዳጅ ጓደኞቻችሁ share በማድረግ አጋሩ። እንዲሁም ቪዲዮ like በማድረግ አበረታቱኝ።
ሀሳብ አስተያየታችሁን comment box ላይ አሳውቁኝ። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። በውጭም በሀገር ውስጥም ያላችሁ ውድ የዳጉ ቶፕ ቲዩብ ተከታታዮች አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። በሰላም ቆዩልኝ።